በመርሃ ግብሩ ላይ የተገኙት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ኢትዮጵያን ጨምሮም በተለያዩ አገራት ያጋጠሙ ግጭቶችና ጦርነቶች የንግዱ ማህበረሰብ ዋነኛ ሰለባ መሆኑን አንስተዋል። በመሆኑም የንግዱ ማህበረሰብ ለሰላም መስፈንና ለሕዝብ የልማት ጥያቄ ምላሽ ለመስጠት በንቃት ሊሳተፍ ይገባል ብሏል። ስራውን በይፋ የጀመረው ፎረምም በአስፈላጊ ወቅት መመስረቱን ጠቁሞም ኢትዮጵያ ራሷን ችላ እንድትቆምና ለኢጋድ ቀጠናና ለአፍሪካ ሰላም መረጋጋት ትልቅ ሚና እንደሚኖረውም ተናግረዋል።
ይሄ ፎረም የተመሰረተው ለሀገራችን በጣም critical በሆነ ሰዓት ነው ለማለት ያስፈልጋል። አሁን ረጋ ብለን ነገሮችን ለማየት በምንችልበት፣ ተሰባስበን መስራት እንደሚገባን በተረዳንበት ጊዜ መሆኑ በጣም ትልቅ ነገር ነው። ሌላው አፍሪካ ራሷ በብዙ የእሷ ዕጣ ፈንታ በብዙ ቦታ እየተነገረ ያለ ነው። እንደገና ምን መሆን አለበት ይሄ አህጉር ተብሎ እየታሰበበት እንደሆነ ምልክቶች ይታያሉ። ስለዚህ ራስን ችሎ መቆም እና ወዲህ ወዲያ እንዳንላጋ ለማድረግ በጣም ይረዳናል።
ከዚህ ቀደም የሚጠበቅብንን ስራ ባለማከናወናችን ብዙ ጉዳት አስተናግደናል ያሉት ፕሬዝዳንቷ፣ በአሁኑ ወቅት መንግስት የበጎ አድራጎት ድርጅቶችና የንግዱ ማህበረሰብ ተሳታፊ የሚሆኑበት ሁሉን አቀፍ የሰላምና የልማት ጥረቶችን እያደረገ ነው ብለዋል። በኢጋድ ሀገራት ያሉ የደህንነት ስጋቶችን ተከትሎ የሚመጡ የድርቅና የልማት ትግበራ መስተጓጉሎችን ለማረምም ፎረሙ ስትራቴጂ በመንደፍ መስራት እንደሚገባውም ጠቁመዋል። በዚህም ኢትዮጵያና የኢጋድ ቀጠና ከግጭትና ጦርነት አዙሪት እንዲወጡ ለማስቻል ፎረሙ ስትራቴጂዎችን በመቀየስ ከአባል ሀገራት መንግስታት ጋር በትብብር እንዲሰራም ጠይቀዋል።
በኢጋድ ሀገራት ያሉ የሰላምና ደህንነት ስጋቶችን ብሎም ስጋቶቹን ተከትለው የሚመጡ የንግድ እንቅስቃሴና የልማት እቅድ ትግበራ መስተጓጎሎችን መፍታት ስለሚያስችሉ ተተግባሪ ስትራቴጂዎችን በመንደፍና በመፈጸም ፎረሙ ከኢጋድ ጋር በተቀናጀ በተናበበ መልኩ የሚኖረው አስተዋጽኦ ከፍተኛ ይሆናል ብዬ በበኩሌ አምናለሁ። ፎረሙ በአገር ውስጥ ከሚንቀሳቀሱ በሰላምና ልማት ጉዳዮች ላይ ከሚሰሩ አገር በቀልና አንዳንድ ድርጅቶች የበለጠ ውጤት ለማግኘት ተቀናጅቶ መስራት እንደሚያስፈልግ የእናንተ በዚህ ደረጃ መቋቋም ምሳሌ ይሆናቸዋል ብዬ ተስፋ አደርጋለሁ።
በሰላምና ልማት ዙሪያ ከሚሰሩ ድርጅቶች ጋር በቅንጅት እንዲሰራ አሳስበው መንግስት ለፎረሙ አስፈላጊውን ሁሉ ድጋፍ እንደሚያደርግም ተናግረዋል። ኢትዮጵያ የምትሻውን ዘላቂ ሰላም እውን ለማድረግ ልጆቿ እጅ ለእጅ ተያይዘው ከተነሱም በአጭር ጊዜ ማሳካት እንደሚቻልም ፕሬዚዳንቷ ጠቁመዋል። የ Entrepreneurial Forum for Peace and Development የስራ አስፈጻሚ ቦርድ ሰብሳቢ ዶክተር ሙላቱ ተሾምም ባለፉት ዓመታት በኢትዮጵያ በተፈጠሩ ችግሮች የንግዱ ማህበረሰብ ዋነኛ ገፈት ቀማሽ ሆኗልም ብለዋል። የንግዱን ማህበረሰብ በማስተባበር ፎረሙን በኢትዮጵያና በቀጠናው ሀገራት ያሉ ግጭቶች በሰላማዊ አማራጭ እንዲፈቱም፣ ግጭቶች እንዳይከሰቱ መከላከል፣ ከተከሰቱ በኋላ ፈጣን መልሶ ማቋቋም በማከናወን የኢኮኖሚና ማህበራዊ ልማት ስራዎችን በመደበኛነት ለማስቀጠል በትኩረት ይሰራልም ነው ያሉት።
የቢዝነስ ሴክተሩ በየሀገራቱ ሰላምና መረጋጋትን በማስፈን ረገድ የየድርሻቸውን እንዲወጡ ማስቻል ትልቁና ዋናው የትኩረት እንቅስቃሴው ነው። ሰላማዊ የግጭት አፈታት መንገዶችን፣ ድርድርና ውይይትን በማበረታታት በሰላም ግንባታ፣ ከግጭት በኋላ መልሶ ማቋቋም፣ ማልማትና ኢኮኖሚያዊ እድገትን በማምጣት ረገድ ተገቢውን የስራ ድርሻ ወስዶ እንዲከውን ማገዝና ማበረታታት የኢኤፍዲ ትኩረት ሰጥቶ የሚንቀሳቀስበት ሁለተኛው አንኳር ስራው ይሆናል። በማህበረሰቦች መካከል መተማመንን፣ ዘመናዊ እርቀ ሰላም የማውረድ ባህልን ማዳበርን ብሎም እርቀ ሰላም የሚያመጡ ስራዎችን ማከናወን ሌላኛው የእንቅስቃሴው ዘርፍ ይሆናል።
የፎረሙ ጠቅላላ ጉባኤ ሊቀመንበር አቶ በላይነህ ክንዴ አሁን ያለንበት ሀገራዊ ሁኔታ የንግዱ ማህበረሰብ ከመቼውም ጊዜ በላይ ለሰላም ዘብ እንዲቆም ያስገድደዋልም ብለዋል። በመሆኑም መንግስትና ሕዝብ በሀገሪቱ ሰላምና መረጋጋት እንዲሰፍን እንደዚሁም ልማት እንዲረጋገጥ እያደረጉት ላሉት ጥረት የንግዱ ማህበረሰብ በባለቤትነት ለመሳተፍ በቁርጠኝነት መነሳቱን ተናግረዋል።
በተለያዩ የሀገሪቱ አካባቢዎች በተቀሰቀሱ የጸጥታ ችግሮች የንግዱ ማህበረሰብ ያረሰውን መሬት ሳይዘራበት፣ የዘራውን ሳያጭድ፣ ያመረተውን ለገበያ ማቅረብ ሳይችል የሰውና የቁስ ሀብት እየወደመበት ይገኛል። ከዚህ በላይ ለሰላም ከፊት የሚያስቆም ምን ሌላ ምክንያት ሊኖር ይችላል? የአገሩን ሰላም እና ልማት ለአደጋ ሲጋለጥ ዳር ከመቆም ይልቅ እኛ የንግዱ ማህበረሰብ አባላት የመፍትሄው አካል ልንሆን ቆርጠን ተነስተናል።